ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛና ምክትላቸው ዛሬ አዲስ አበባ እንደሚገቡ ተገለጸ። በኢትዮጵያ የአሜሪካ ኤምባሲ ማለዳ ላይ ባወጣው መግለጫ ልዩ መልእክተኛው ዴቪድ ሳተርፊልድና ምክትላቸው ፔተን ናፍ ዛሬ እንደሚገቡ አስታውቋል። በጉብኝታቸው ከኢትዮጵያ መንግስት ባለስልጣናት፣ ከሰብአዊ ተቋማት ተወካዮች እንዲሁም ከአጋር የዲፕሎማሲው ማህበረሰብ ጋር ውይይት እንደሚያካሂዱ ኤምባሲው በመግለጫው ጠቅሷል። የጉብኝታቸው ዓላማም አሜሪካ በሰሜን ኢትዮጵያ ውጊያ እንዲቆምና ግጭቱ በድርድር እንዲፈታ፣ ያልተገደበ የሰብአዊ እርዳታ ተደራሽነት እንዲኖር እንዲሁም በስፍራው በሁሉም ወገኖች የተፈጸሙ የሰብአዊ መብት ጥሰቶች ላይ ግልጽ ምርመራ እንዲደረግ እያደረገች ያለችውን ጥረት የሚያስቀጥል መሆኑን ኤምባሲው ገልጿል። በጉዳዩ ላይ ቃና ከውጭ ጉዳይ ሚኒስቴር መረጃ ለማግኘት ያደረገው ጥረት አልተሳካም። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የዓለም ባንክ በኢትዮጵያ በግጭት የተጎዱ አካባቢዎችን መልሶ ለመገንባት የ300 ሚሊዮን ዶላር ድጋፍ አጸደቀ። ባንኩ በዓለም አቀፍ የልማት ማህበር በኩል ትናንት ድጋፉን ማጽደቁን አስታውቋል። ድጋፉ ግጭት በነበረባቸው አካባቢዎች የተጎዱ ሰዎችን መልሶ ለማቋቋም እንዲሁም የወደሙ መሰረተ ልማቶችን መልሶ ለመገንባት የሚውል ነው። በድጋፉም በቅርቡ በተከሰተው ግጭት ከፍተኛ ጉዳት የደረሰባቸውና ከፍተኛ የሀገር ውስጥ ተፈናቃዮች ያሉባቸው አፋር፣ አማራ፣ ቤኒሻንጉል ጉሙዝ እና ኦሮሚያ እንዲሁም የትግራይ ክልል ተጠቃሚ እንደሚሆኑ ተገልጿል። ከአካባቢያዊ ሁኔታዎች ጋር የሚጣጣም ውጤታማ ምላሽ ለመስጠትም የገንዘብ ድጋፉ በፌዴራልና በክልል መንግስታት እንዲሁም በማህበረሰብ አቀፍ ድርጅቶች እንደሚተገበር መግለጫው ያሳያል። እንዲሁም ከፍተኛ የሆነ ስጋት ባለባቸው አካባቢዎች በገለልተኛ ሶስተኛ ወገን ተግባራዊ ይደረጋል ተብሏል። ባንኩ በመግለጫው በኢትዮጵያ በተከሰተው ግጭት የሰው ሕይወት መጥፋቱንና የሰብአዊ ቀውስ መከሰቱን እንዲሁም የግልና የመንግስት ንብረቶች መውደማቸውን፣ ይህም ማህበረሰቦች ከፍተኛ ድጋፍ እንዲፈልጉ ማድረጉን ጠቁሟል። አክሎም ግጭቶቹ በመላ ሀገሪቷ በሺዎች ለሚቆጠሩ ሰዎች መፈናቀል ምክንያት መሆናቸውንና ጾታን መሰረት ያደረገ ጥቃት እንዲባባስ ማድረጉን ጠቁሟል። እንደ አውሮፓውያን አቆጣጠር በ1960 ዓ.ም የተቋቋመው የዓለም ባንክ ዓለም አቀፍ ልማት ማህበር ለድሃ ሀገራት በእርዳታ እንዲሁም ከዜሮ እስከ አነስተኛ መጠን ወለድ ያለው የገንዘብ ድጋፍ በማድረግ ኢኮኖሚያቸውን እንዲያሻሽሉ የሚረዳ ነው። ኢትዮ ቴሌኮም ዘመናዊ ሞዱላር መረጃ ማዕከሉን ለአማራ ባንክ ለማከራየት የመግባቢያ ስምምነት ተፈራረመ። የኪራይ ስምምነቱ ለ5 ዓመታት የሚቆይ ሲሆን አማራ ባንክ በአንድ መደርደሪያ ለኢትዮ ቴሌኮም በየወሩ 43 ሺ ብር እንደሚከፍል ቃና ከኢትዮ ቴሌኮም መረዳት ችሏል። ስምምነቱን የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የአማራ ባንክ ፕሬዝዳንት ሄኖክ ከበደ ፈርመውታል። ከአማራ ባንክ በተጨማሪ በመረጃ ማዕከሉ አገልግሎት እያገኙ ያሉ 84 ድርጅቶች እንዳሉም ተጠቅሷል። በ3.6 ሚሊዮን ዶላር ወጪ የተገነባው የመረጃ ማዕከሉ የ80 ሚሊዮን ደንበኛን መረጃ መሸከም አቅም ይኖረዋል። የመረጃ ማዕከሉ የራሱ መጠባበቂያ የኤሌክትሪክ ኃይል አቅርቦት እንዳለውና ጠቀሜታ ያለውን የዳታ አገልግሎት ማስቀመጥ በሚያስችል መልኩ ዲዛይን የተደረገ በሰለጠነ የሰው ኃይል የሚመራ እንደሆነም ኢትዮ ቴሌኮም ባወጣው መግለጫ አስነብቧል። ኢትዮ ቴሌኮም ግንባታቸው ያለቀ ሁለት የሞዱላር ዳታ ማዕከላት ያሉት ሲሆን በግንባታ ላይ ያሉት ሶስት ማዕከላት ተጠናቅቀው በድምሩ አምስት የዳታ ማዕከላት በቅርቡ እንደሚኖሩት በመግለጫው አስታውቋል። የአማራ ባንክ ፕሬዝዳንት ሄኖክ ከበደ በበኩላቸው ከኢትዮ ቴሌኮም ጋር የተደረገው ስምምነት ወደ ገበያ እየገባ ላለው አማራ ባንክ በቴክኖሎጂ የዘመነ የፋይናንስ ስርዓት እንዲኖረው ያደርጋል ማለታቸውን ኢዜአ ዘግቧል። አማራ ባንክ 188 ሺህ ባለ አክሲዮኖች ያሉት ሲሆን ከ5.9 ቢሊዮን ብር በላይ የተከፈለ ካፒታልና ቃል የተገባ 7.9 ቢሊዮን ብር በላይ የገንዘብ መጠን አለው።